በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ ከዚህ በመቀጠል ስለ ቅዱሳን አንዳንድ ነገሮችን ለመናገር እሞክራለሁ። ምክንያቱም አዲስ YouTube እንደመሆኑ ረጃጅም ቪዲዮዎችን መጫን አይቻልም። አጫጭር ቪዲዮዎችን ነው መጫን የሚቻለው እና ለምሳሌ ዛሬ ሰማዕቷ ቅድስት አርሴማ ዓመታዊ ክብረ በዓል ነው። ብዙ ጊዜ ሰዎች ቅዱሳኖችን ስናከብር የተሳሳትን፣ በአማላጅነታቸው ስናምን የተሳሳትንና እነሱን እንደምናመልክ አድርገው ስለሚመለከቱ አጭር ነገር ለማለት ነው የፈለግኩት። ሐዋርያው ቅዱስ ጳውሎስ እንደምታውቁት እግዚአብሔር የጠራቸውን እንደመረጣቸው፣ የመረጣቸውን እንዳከበራቸው ይናገራል። እንዳውም እግዚአብሔር የመረጠውን ማን ይቃወመዋል የሚል መልእክትም አለ። ሌላ ጊዜ ጥቅሱም በስፋት እንመለስበታለን በማለት ነው። እንዲሁም በመዝሙረ ዳዊት ላይ በቅዱሳን ላይ የሚናገሩ የድፍረት አንደበቶች ዲዳ ይሁኑ ይላል መዝሙረኛው። አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ እወቁ ይላል። በዚሁ በመዝሙረ ዳዊት ላይ ማለት ነው። ስለዚህ ቅዱሳኖችን ስናከብር፣ በምልጃቸው ስናምን፣ አማልዱን ስንላቸው፣ የአክብሮትና የጸጋ ስግደት ስንሰግድላቸው እኛ ኦርቶዶክሶች ተሳስተን እንዳልሆንንና መጽሐፍ ቅዱሳዊ መሆኑን በመረዳት ጥልቅ የሆነ የተዋሕዶ ምስጢር ለመረዳት ያብቃን እያልኩኝ detail ነገሮችን ሌላ ጊዜ YouTube ላይ በስፋት የምንነጋገርና ጥያቄም ካለ መጠያየቅና በስፋትና በጥልቀት የምንወያይበት ይሆናል ብዬ አስገነዝባለሁኝ። ስለዚህ ዛሬ ታኅሳስ 6 ሰማዕቷ ቅድስት አርሴማ በረከቷ ረድኤቷ አይለየን። አመሰግናለሁ። ስብሐት ለእግዚአብሔር።